ንብ ኢንተርናሽናል ባንክ 2017 የአዲስ ዓመት የዘመን መለወጫ በዓልን በማስመልከት ለኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ድጋፍ አደረገ። ለበጎ አድራጎት ማህበራዊ አጀንዳዎች ትልቅ አጋጣሚ መሆኑን ባንኩ በሰጠው መግለጫ ገልጿል። አፈወርቅ አብዶም ተጨማሪ ዘገባ አለው።
በፋይናንስ ዘርፍ ላለፉት 25 ዓመታት በመሪነት መቀጠሉንና ከስጋት ነጻ ሆኖ ይቀጥላል ያሉት ዋና ስራ አስፈጻሚዋ ዶክተር መቤት፣ ባንኩ 2017 የአዲስ ዓመት የዘመን መለወጫ በዓል በማስመልከት የእንኳን አደረሳችሁ መልእክትና ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል የበዓል ማክበሪያ 200 ሺህ ብር የገንዘብ ድጋፍ ማድረጉን ተናግረዋል።
አዲሱ ዓመት የሰላም፣ የጤና፣ የስኬት እንዲሆንላችሁ መልካም ምኞቴን በታታሪው በንብ ኢንተርናሽናል ባንክ ስም ለመግለጽ እወዳለሁኝ። ባንካችን በፋይናንስ ዘርፍ ላለፉት 25 ዓመታት በመሪነት የባንክ አገልግሎቱን እያዘመነና እያቀለጠፈ እንዲሁም እያስፋፋ እዚህ ደርሷል። ወደፊትም በአዲስ ዘመን ደህንነቱን አጠናክሮ ከ financial sector የሚጠበቀው ትልቁ ደህንነቱን የተጠበቀ፣ ከስጋት ነፃ የሆነ የባንክ ሴክተርን ይዞ መቀጠል ነውና ወደፊትም ደህንነቱን አጠናክሮ እንደሚቀጥል በዚህ አጋጣሚ ለማረጋገጥ እወዳለሁኝ። ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ለበዓል ማክበሪያ የሚሆን የገንዘብ ድጋፍ የሚያደርግበትም እለት ይሆናል ማለት ነው።
የምንወደው ነገር ንብ ኢንተርናሽናል ባንክ ከዚህ ቀደምም የ3 ሚሊዮን ብር ድጋፍ አድርጓል። የሕክምና መርጃ መሳሪያዎችን በመግዛትም በስጦታ መልክ አበርክቷል። የተደረገ ነገር ሁሉ አይወራም፣ የሆነው ሆኖ ለማስታወስ ያህል ነው። ዛሬ ደግሞ ለዚሁ ለ2017 ምኑም ላልታየው ተበርክቷል። በክብርት ዶክተርና በአቶ ሽሰማ አማካይነት ለልብ ህሙማን ህጻናት መርጃ ማዕከል ይበረከታል። ዋና ስራ አስፈጻሚ አቶ ህሩይ አሊ ወደ መድረክ እንዲመጡ ጋብዙልኝ። በሞራል ደስ ብሏችሁ ሁላችንም ድጋፍ።
የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ከንብ ባንክ ጋር ረጅም ጊዜ ትስስር እንዳለውና የተለያዩ ድጋፎች እንደሚያደርግና እያደረገ እንደሆነ የተናገሩት ደግሞ የማዕከሉ ዋና ስራ አስፈጻሚ ህሩይ አሊ ናቸው።
እንግዲህ donation እንቀበላለን። Donation ኑን የት አደረስነው ነው። እንግዲህ እስካሁን የኢትዮጵያ ልብ ህሙማን ህጻናት መርጃ ሆስፒታሉ ከተገነባ ከ6000 በላይ ህጻናትን ኦፕራሲዮን አድርጓል። ሙሉ በሙሉ በነፃ ነው የምንሰጠው። ሌላ ቦታ እንደምታዩት የካርድም የሚባል ነገር የለም። እኛ ጋር ሙሉ በሙሉ ነው። ለማሳያ የሚሆን ሁለት ነገር ብቻ ልንገራችሁና ላቁም፣ አመት በዓልም ስለሆነ። የዛሬ ምናልባት 8-9 ዓመት በፊት ገና ወደ ወጣትነት ሲመጣ ያከምነው ልጅ ዛሬ የህፃናት ሐኪም ሆኖ እኛ ጋር ይሰራል እና ያወጣችሁት ገንዘብ ከዚህ በላይ ትርጉም ሲኖረው ማየት አይቻልም። ሌላም ምናልባት I think የዛሬ 16 15 ዓመት ያከምናት ልጅ ደግሞ ዛሬ ፋርማሲስት ሆና እኛ ጋር ታገለግላለች። ጥቂት ማሳያ ናቸው እነዚህ ሁለቱ ብቻ ናቸው ማለት አይደለም እና አምራች ዜጋ ማድረግ እያንዳንዱ donate ያደረጋችሁት ብራችሁ አገልግሎት ላይ ሆኖ ህፃናት አድገው አገር መምራት የሚችሉ፣ ማከም የሚችሉ፣ ማገልገል የሚችሉ ማድረግ ከዚህ በላይ የተቀደሰ ዓላማ የለምና ወደፊትም በጋራ አብረን እንድንሰራ ጥሪዬን አቀርባለሁ።
ንብ ኢንተርናሽናል ባንክ በርካታ ኢትዮጵያውያንና ልበቀና ሰዎች እጃቸውን ከሚዘረጉለት የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ጋር ለዓመታት የቆየ ግንኙነት እንዳለው ዋና ስራ አስፈጻሚዋ ጠቁመዋል። ከ16 ዓመት በፊት ማዕከሉ በሚገነባበት ወቅት ባንኩ ድጋፍ ካደረጉ ተቋማት መካከል አንዱ እንደሆነ ያነሱት ዶክተር እመቤት፣ ከ4 ዓመት በፊት ከ3 ሚሊዮን ብር በላይ ወጪ በማድረግ ማዕከሉ ለታካሚዎች አገልግሎት እየሰጠ የሚገኝ የልብ አልትራሳውንድ መመርመሪያ ማሽን ባንኩ ድጋፍ ማድረጉን አውስተዋል። ድጋፉም በአማካኝ ከ700 በላይ የልብ ህሙማን ህጻናት ነጻ የልብ ምርመራ አገልግሎት እንዲያገኙ ሲያደርግ በአገልግሎቱም በየወሩ ከ1 ሚሊዮን ብር በላይ እንደሆነ አብራርተዋል። ለንብ ባንክ የበጎ አድራጎት ማህበራዊ አጀንዳዎች ትልቅ አጋጣሚዎች መሆናቸውን በባንኩ ዋና ቢሮ በተሰጠው መግለጫ ተነግሯል።